ሬሽን አልቆበት ቢራብበት ጦሩ ኩንታሉን በቀሎ አውጥቶ ተግሉ ንፍሮ ጥዶ አብልቷል ሀዘብላለሁ ሁሉ።
ብልታቸው ተጋጧል። ወጣቶች ተማርከው ተወስደው ባሪያ ተደርገዋል። ይሄ የአይን እማኝ። ሰላሙ አለይኩም ወራህመቱላህ። ሰላም ጤና ይስጥልኝ የጊራና ቲዩብ ቤተሰቦች እንደምን ሰነበታችሁ? የጊራና ወራሽ የፋጁ ባለርስት የገፍራ እንደራሴ የሰንዱል ባላባት ነኝ ናቸው። ዛሬ የምንገኘው የገፍራ አንዱ ክፍል ምዕራባዊ ክፍል ላይ ነው። የጊራና ገፍራው ሽርጥ ለባሽ ያልተነገረለት እውነት። ዛሬ ወደ ገፍራ እየወረድን ነው። ገፍራ ላይ ምን አለ? የኮባልትና ዚንክ፣ ፖታሽየም የተባሉ በጥናት የተረጋገጡ ማዕድኖችና እንዲሁም ጥራቱን የጠበቀ የጀሶ ሀብት ምርት እንዳለ ይነገርለታል። ገፍራ የባለሽርጡ ኮማንዶ መፈልፈያ ቀዬ ወደዛ ቦታ ነው እየሄድን ያለ። እዛ ቦታ ላይ ምን ይካሄዳል፣ በምን መልኩ ይካሄዳል የሚለውን እዛው ፕሮግራሙ ላይ አብረን የምንመለከት ይሆናል። እስከ ፕሮግራማችን ፍጻሜ አብራችሁ ቆዩ። የጊራና ገፍራው ባለሽርጡ ኮማንዶ ነገር ግን ያልተነገረለት ጀግና ነው። እስካሁን የትኛውም የሚዲያ አካልም ሆነ የመንግስት አካል ቀርቦ አላየውም፣ አላናገረውም። በሬ ሸጦ በገዛው ክላሽ፣ ማሽላ አቅንቶ በሸመተው ጥይት አያሌ ዋጋዎችን ጁንታውን አስከፍሏል። ይህም ምክንያቱ ባለፈው ዘመን የሴቶች ሆድ ተቀዶ ጽንስ ከሆድ ውስጥ ወጥቷል። ህጻናቶች ብልታቸው ተጋጧል። ወጣቶች ተማርከው ተወስደው ባሪያ ተደርገዋል። ይሄ የአይን እማኞች አሉ። ዛሬ በአያቶቻችን ወይም በአባቶቻችን እድሜ ያሉ ሰዎች አሉ። ያን ታሪክ ግን አሁን ይሄ ባለሽርጥ ቀልብሷል። ነገር ግን አልተነገረም። ይሄ የሁላችንም ድክመት ይሆናል። እናርመው ይሆን? አብረን እናየዋለን። የጊራናው ወራሽ የፋጁ ባለርስት የገፍራ እንደራሴ የሰንዱል ባላባት እዚህ ቦታ ላይ ነው። የሽርጥ ለባሹ ኮማንዶ መፈልፈያ የኮባልትና ዚንክ ፖታሽየም የተባሉ በጥናት የተረጋገጡ በማዕድንና ኢነርጂ ሚኒስቴር እውቅና ያለው ማዕድን አቅፋ የያዘች ገፍራ አሁን ኩልባይኔ ላይ እንገኛለን። ፕሮግራሙ ምን ይመስላል? እንዴት ያልፋል ያልቃል? አብረን የምንከታተል ይሆናል።
መጀመሪያ ዋና ጉዳይ ከመግባቴ በፊትና ከማለቴ በፊት ውድ መከላከያችን፣ ውድ ልዩ ኃይል፣ ውድ ፋኖች፣ ውድ ባላሽሩት፣ ሌላም ኃይል ለዚህ ዕለት ብዙ አስተዋጽኦ አድርጎ ደሙን አፍሷል፣ አጥንቱ ከስክሷል፣ ሕይወቱን ሰጥቷል። ይህን ካደረገ ደግሞ የ5 ደቂቃ ያክል እንሰባቸውና ወደ ዋና ጉዳይ ብንገባ የተሻለ ይመስለኛልና አንድ ጊዜ ከሁላችሁ ከተቀመጣችሁበት ብድግ በሉ።
ሁላችንም አንድ ጊዜ።
ወደ መቀመጫችን እንቀመጥ አንድ ጊዜ። እናመሰግናለን። የተከበሩ የሀብሩ ወረዳ ምክትል ዋና አስተዳዳሪ አቶ ሁሴን መሐመድ፣ የብልጽግና ዋና ጽሕፈት ቤት ኃላፊ አቶ አማረ፣ ክቡር መከላከያችን፣ የሀብሩ ወረዳ የተለያዩ ሴክተር መስሪያ ቤት ቅርንጫፍ ጽሕፈት ቤት አባላቶች በሙሉ፣ ሻለቃ ደምሌ አራጋው፣ አቶ የ32 ቀበሌ አመራር ዋናው አስተዳዳሪ አዲስ ገብሬ፣ እንዲሁም በተለያዩ ቀበሌዎች ለእንግድነት ተጠርታችሁ በክብር ስለመጣችሁልን ላቅ ያለ ደስታን አቀርባለሁ። ከዚህ በመቀጠል ስለ ገፍራ ወይም ባለሽርጡ ከዚህ እንደሚከተለው አቀርባለሁ። ገፍራ ወይም ባለሽርጡ ማን ነው የሚለው ላይ ነው። ገፍራ ባለሽርጡ ማን ነው ስንል ይህ ህዝብ በአማራ ብሔራዊ ክልላዊ መንግስት በሰሜን ወሎ ዞን በሀብሮ ወረዳ በምስራቁ ክፍል የሚገኝ ሲሆን ይህም በወረዳችን ካሉት 31 ቀበሌዎች 39 ቀበሌዎች አንዱ ነው። ገፍራ ባለሽርጡ በሰሜን፣ ዊላ ጉባ በደቡብ፣ ወረባቦ በምዕራብ፣ ጊራና በምስራቅ አፋር ክልል ያዋስናታል። ይህ ባለሽርጥ ከ9500 በላይ የህዝብ ክምችት ያለውና 100% ሙሉ በሙሉ የእስልምና እምነት ተከታይ ነው። እንዲሁም በግብርናና በከፊል አርብቶ አደር የሚተዳደር ህዝብ ነው። ይህ ህዝብ በአገሩ ባህልና ወግ ሸጋዋ ደህና ነህም አይደል እንዴ እያለ ከላይ ሸሚዙን ከታች ሽርጡን ለብሶ በየዋህነት ልቡ አላህዋ ከደህናው ይወፍቀን እያለ ከልቡ ከሚወደው እምነቱ ጋር በመሆን በራሱና ለራሱና ለአገሩ ዱዓ የሚያደርግ ታላቅ ባለሽርጥ ነው። ይህ ማህበረሰብ በአስተዳደራዊ ስርዓት ያመች ዘንድ ቂልጡና ኩልባይኔ በማለት ከሁለት የተከፈለ ሲሆን ነገር ግን በሃይማኖት፣ በእምነት፣ በባህልና ወግ እንዲሁም በዝምድና የተሳሰረ የአንድ ሳንቲም ሁለት ገጽታዎች ናቸው። የባለሽርጡ ፖለቲካዎች ሁኔታዎች። ይህ ጀግና ባለሽርጥ ላመነበት መንግስት የማይደራደር፣ አካባቢውን ሀገሩን በታማኝነት የሚጠብቅና በተለይም ከለውጡ ማግስት የመንግስትን አቅጣጫ በመቀበል ታሪክ ከሰሩት አንዱ ነው። ለአብነት በ2013 ሀገራዊ ምርጫ ላይ አንዱ ባለ አሻራ ሲሆን ሙሉ በሙሉም ተስፋ ሰጭ ለውጥ ታሳዩት መንግስት ጎን ስለመሆኑ በተግባር ያሳየ ጀግና ባለሽርጥ ህዝብ ነው። ገፍራ ባለሽርጡ ጀብድነት የሰራቸው አጭር መረጃዎች ከታሪክ ወደ ኋላ መለስ በማለት ከዛሬ 100 ዓመት በፊት ይሄ የትግሬ ትውልድ በዛን ዘመን ዋጅራት በማለት ስማቸውን በመሰየም ከለኮሱት ጦርነት አንዱ የገፍራ ባለሽርጡ ገፋት ቀማሽ ነበር። በዚህ ዘመን በአይበገሬነታቸው የማይታሙት የዚህ ጀግና ትውልድ ቅድመ አያቶች በከሌ ጫማ፣ በጥጥ በተሸመነ ልብስ ለብሰው ዘመናዊ ሳይሆኑ እንዲያሁኑ በቂ መሳሪያ ሳይኖረው ነገር ግን በልበ ሙሉነት ይህን አዋኪ ኃይል ከገፍራ ብትንትን በማድረግ ማስጠታቸው እንዲሁም ይህን ራስ ወዳድ ጠላት በማምከንከን ጮሬ ሰዶማ፣ ሞትበጀ፣ ዲኮ በመዋጋት ጀብድ በመፈጸም እንዲሁም በመማረክ ታሪክ ሰርቷል። ነገር ግን በአካባቢው አዋቂዎች ከመነገር ውጭ ወይም ደግሞ ከአፈ ታሪክ ከዘለለ ውጭ አልተነገረለትም፣ አልተዘመረለትም። ይህ ጀግና ባለሽርጥ ከዚህ በላይ በተጠቀሰው ታሪክ ራሱን ቀይሮ ህወሓት ወይም በለውጡ ማግስት አጠራሩ ጁንታ በውሸት ጁንታ ካልመራሁ አገር ይፈርሳል ብሎ እንደ ሃይማኖት ስብከት በውሸት በመስበክ ለጦርነት ያልደረሱ ህፃናትን በመመልመል ከራሱ ወገን ከሆኑት ከመላው የኢትዮጵያ ሕዝቦች ጋር ጦርነት መግጠሙ ይታወቃል። ይህ አሸባሪ ቡድን ኢትዮጵያ እንድትፈርስ ከሚፈልጉ ባንዳ አገራት ጋር በመዛመድ እትብቱ የተቀበረበትን አገር እያፍረከረከ ይገኛል። በዚህም መሰረት አሸባሪው ቡድን ወረራ ከፈጸመባቸው ቦታዎች አንዱ ገፍራ ወይም ባለሽርጡ መሬት ተጠቃሽ ነው። ከዚህ ገፍራ ከወረሩ በፊት ግን በጎረቤት አካባቢዎች ወረራ ሲፈጽም አገር የተነካ በማለት እንደገነፈለ የንብ ቀፎ ሆኖ በመነሳት 11 አካባቢዎችን ለአብነት አላሌ፣ ሬቡ፣ አረሪት፣ ወንበዴ፣ ጃሮታ፣ ኒኒበር፣ ሊብሶ፣ አራውሌ፣ ጉባጋቲራ፣ ቁርቁራ፣ ቁርቁራ ቆሪጎራ፣ ጊራና፣ ፋጂ በማገዝ ወገናዊ ፍቅሩን አሳይቷልም፣ ጀብድን ፈጽሟልም። በዚህም አቅሙ ማንነቱን አስመስክሯል። ባለሽርጡ ከቀበሌ ውስጥ ምን ሰራ፣ ከቀበሌያችን ውስጥስ ምን ሰራ የሚለውን እኔ ይህ ጀብደኛ ህዝብ ከሚመራው አመራር ጋር በመነጋገር ከአገራዊ አንድነቱን እንዲሁም ከየት ከአባቶቹ የወረሰውን ጀግንነት በሚያስታውስ የጦር ስልት በመጠቀም እንዲሁም በመወያየት እንደ ህወሓቱ እንደ ህይወቱ የሚሳሳለትን ክላሽ በማንገብ ያለምንም ፍርሃት በቁጭትና በሞራል ጠበቀው። እንዲያውም ዲሽቃና ስናይፈር ሞርተር ቢደረደር አንፈራም ገፍሮች ከፈጣሪ በቀር ባለው በተረተው ይህን አሸባሪ ቡድን አሳፍሮታል። ለአብነት ጀብድ ከፈጸመበት ቦታዎች አላቲ ከሮ፣ ዶዶታ፣ አሮሮይቲ፣ ጭረይቲ አካባቢዎችን በ3 ኪሎ ሜትር ርቀት በማይሞላ ቦታ በመከላከልና ጀብድ በመፈጸም ያለማንም እረፍት ያለማንም አጋዥ 24 ሰዓት በመዋጋት ለሀገራቸው ታሪክ ከሰሩት ቦታዎች አንዱ ለመሆን በቃ። ከዚህ በተጨማሪ አካባቢውን በመጠበቅ ባለፈ ይህ ባለሽርጥ በጎዶ፣ በሚሌ፣ በበጨቲ፣ በቢዘንበር፣ በገላና ወንዝ ጀብድ ፈጽሟል። አገራዊ ፍቅሩን ያለማንም ክስት ፍቅሩን አሳየ። ይህ እነዚህ ሁሉ ተአምሮች ሲሰራ ጫማው ሲያልቅበት በግለት እያላከከ ቂጣ እየጋገረ እየበላ ቢያጣም ጦሙን እያደረ የጀግንነቱን ጥግ እንኳን ለወገን ጠላትን አስመስክሮ ባለሽርጡ ብሎ ስሙን አሰጥቷል። ባለሽርጡ የሚለይባቸው ዝርዝር ተግባሮች፣ አንደኛ፣ ቦታውን ለባዕድና ለወራሪ አለመልቀቁ፣ ሁለተኛ፣ የመረጣቸውን አመራሮች መሮጥ ይልቅ ከህዝባቸው ጎን መሆናቸው፣ ሶስተኛ፣ ከሆዲያምነት ይልቅ መስዋዕትነትን መምረጣቸው ወዘተ የሚለዩባቸው ስራዎቻቸው ይጠቀሳሉ። የባለሽርጡ የወደፊት ዓላማዎች፣ አንደኛ፣ ከለውጡ ማግስት ጋር አብሮ መስራት፣ ሁለተኛ መደራጀት፣ ሶስተኛ ልማትን ማፋጠን፣ አራተኛ በሁሉም ህዝቦች ጋር በጋራ መስራት ወዘተ ይገኙበታል። ከመንግስት የሚጠበቁ ዝርዝር ተግባሮች ማደራጀት፣ መሰረተ ልማትን ማስፋፋት፣ በህዝቡ ጎን መቆም፣ መልካም አስተዳደርን ማስፈን፣ የህዝብ ጥያቄ በአጭርም ሆነ በረዥም ጊዜ መፍታት፣ በፈጣን ምላሽ መስጠት፣ ሰርገኛ ሲመጣ በርበሬ እንዳይሆን አስቀድሞ ሀሳብን ማደራጀት፣ በጋራ መወያየት፣ የለውጥን መንገዶች በመለየት ከህዝብ ጋር መስራት ጽኑ ሂደት መሆን አለባቸው። አመሰግናለሁ። በድጋሚ እንኳን ደህና መጣችሁ። መልካም ጊዜ እላለሁ።
ከአነጣጣሪው ከሽርጥ ለባሹ፣ ምላጭ ከሚረግጠው አልሞ ተኳሹ፣ ከታረዘው አልባሽ ከራበው አጉራሹ፣ ከጀብደኛው ጀግና ከእሳት ጎራሹ የተወለድኩ ነኝ ከአስፋልቱ በታች ሀቅን ከሚጠብቅ ለወገኑ ሲል ሟች። እንደምን አደራችሁ? ይሄ ቦታ ታሪካዊ ቦታ ነው ለኔ። የፈንታው ሙፍቲ ቦታ ላይ ነው የተቀመጥነው። ፈንታው ሙፍቲ በታሪክ ለስድስቱ ሀያ ጋሻ ክልል ከዚህ ቦታ ላይ ተነስተው የንጉሱ ወንበር ድረስ አዲስ አበባ ድረስ ተጉዘው ስድስቱ ሀያ ጋሻ ክልል እርዳታ የመንግስት እርዳታ እንዲደረግላቸው ለመጀመሪያ ጊዜ የጠየቁ ታላቅ ሰው ነበሩ። ይሄ ቦታ ነው። ይሄ ቦታ የኮባልትና ዚንክ ፖታሺየም የተባለ ማዕድን የብረት አይነቶች በጥናት የተረጋገጠ፣ ባልሳሳት ያግዙኛል፣ በማዕድንና ኢነርጂ ሚኒስቴርም እውቅና ያለው ቦታ ነው። እናንት ባለሽርጦች ዛሬ ታሪክ ቀይራችሁ እዚህ ቦታ ላይ ስለተያየን እጅግ በጣም ደስ ብሎኛል። ከእናንተ ውስጥም በመወለዴ በጣም ደስ ብሎኛል። እናንተ የጊራና ገፍራው ቋት ናችሁ። በሁሉም አቅጣጫ ሀብሩ ወረዳ ላይ የነበሩ አውደ ውጊያዎች ላይ በሁሉም አቅጣጫ ዘምታችኋል። ትልቅ ዋጋም አስከፍላችኋል። በእውነት ታሪክ ቀልብሳችኋል። ስለዚህ ክብር ይገባችኋል። ዛሬ የዚህ ፕሮግራም ታዳሚ በመሆኔ እጅግ በጣም ደስ ብሎኛል። እጅግ በጣም አከብራችኋለሁ። አላብዛባችሁ። አመሰግናለሁ።
የሀብሩ ወረዳ አመራሮች መካከል አቶ አማረ ገበያው የብልጽግና ፓርቲ አደረጃጀት ዘርፍ ኃላፊ ንግግር ያደርጉልናል። ወደ መድረክ ጋብዙልን።
የተከበሩ አቶ ሁሴን መሐመድ የሀብሩ ወረዳ ምክትል አስተዳዳሪ፣ የተከበሩ ወይዘሮ ደስታ ጌታሁን የሀብሩ ወረዳ ዋና አፈ ጉባኤ፣ የተከበራችሁ የደቡብ እዝ የመከላከያ ሰራዊት አባላት፣ ጥሪ የተደረገላችሁ የወረዳ አመራሮች፣ እንዲሁም ከዙሪያዋ የተሰባሰባችሁ የፋኖ አባላት፣ የቀበሌ አመራሮች፣ ከዛም ባለፈ ደግሞ የሁለቱ ቀበሌ ጀግና ህዝቦች ወይም ባለሽርጦች እንኳን በሰላም ተገናኘን። እንኳን የእናንተን ጀግንነት፣ ታላቅነት ታሪክም ጭምር እንዲመዘግበው በተጋበዝንበት ፕሮግራም በሰላም አገናኘን ለማለት እወዳለሁ። ከዚህ ቀጥዬ እንግዲህ አንድ ማመስገን ያለብን አካል ያለ ይመስለኛል። በተለይም ይሄ ባለሽርጥ ጀግና ተዋጊ ኃይል የሰራው ገድል የሰራው ጀብዱ አፈር ለብሶ እንዳይቀር በታሪክ እንዲመዘገብ የተለያዩ ሚዲያዎችም ጭምር መጥተው እንዲዘግቡት ፕሮግራሙን ላዘጋጁት ለሁለቱ የቀበሌ አመራሮቻችን ታላቅ ክብር አለንና ሞቅ ያለ ክብርና ምስጋና እንዲሰጡ ይጋብዛሉ። እንግዲህ ይህ ጦርነት በተለይ ይህ ጠላት የምንለው ኃይል ሶስት ዓላማዎችን ይዞ ነው የመጣው። የመጀመሪያው ዓላማው አማራ የሚባለውን ብሔር ከቻለ ማጥፋት፣ ከቻለ ካልቻለ ደግሞ አማራ ጀግና ነኝ የሚለውን ስነ ልቦናውን እንዲሰበር፣ ባለታሪክ ነኝ የሚለው ስነ ልቦናው እንዲሰበር፣ በኢኮኖሚም በፖለቲካም በማህበራዊ ጉዳዮችም ከፍ ብሎ እንዳይንቀሳቀስ ሞራሉን መስበር ነው ወይም አማራን ማዋረድ ነው አንድ እቅድ አድርጎ የመጣው። ሁለተኛው እቅዱ ኢትዮጵያ የምትባለውን ማፍረስ ነው። አማራን ካዋረድኩ ኢትዮጵያን አፈርሳለሁ። ሶስተኛ እቅዱ እነዚህ ነገሮች ተሳኩም አልተሳኩም ታላቋን ትግራይ መሰረታለሁ። እነዚህ እቅዶቹ በሙሉ በእንደናንተ አይነቶቹ ጀግኖች ከሽፈውበታልና እንኳን ደስ አላችሁ። እቅዶቹ የከሸፉት አማራ የሚባለው ማን እንደሆነ አሳይታችኋል። ማን እንደሆነ ስትፈልጉ ግንባር፣ ስትፈልጉ ደረት፣ ስትፈልጉ እጅ መምታት የምትችሉበት ጀግና አላሚ ተኳሽ እንደሆናችሁ በዚህ ጦርነት አሳይታችሁናል። ቅድም አቶ አህመድ ሲገልጻቸው በነበሩት የጦርነት አውዶች ማለት ነው። ስለዚህ አማራ ማን ነው የሚለውን በተግባር አሳይታችሁናል። ኢትዮጵያ እንዳትፈርስም የበኩላችሁን ድርሻ አስተዋጽኦ አድርጋችኋል። ከሀገር መከላከያ፣ ከአማራ ልዩ ኃይል፣ ከፋኖ፣ ከሌላውም የጸጥታ አካል ጋር በጋራ በትብብር ኢትዮጵያ እንዳትፈርስ ታድጋችኋል። ሶስተኛው የሚፈልገውን ትግራይ የምትባለውን ታላቅ ሀገር እንዳይመሰርትም ህልሙን ያከሸፋችሁበት አሉ የሚባሉ የጦር ጄኔራሎች በመከላከያም በልዩ ኃይልም በሌላውም በፋኖም እንደተመታ ሁሉ በእናንተ ቀይ ላይም ረግፈው ቀርተዋል። የፖለቲካም የመከላከያም I mean የጦር መሪዎቻቸውም ጭምር። ከዛም ባለፈ ቁጥሩን እናንተ ስለምታውቁት ወርሬም መለሳለሁ የአማራን ስነልቦና ጎዳለሁ ያለውን በቀያቸው አስቀርታችሁታልና ጀግኖች ስለሆናችሁ ይህን ጀግንነታችሁን ከቀጣይ አንጻር በአንድነት አጅባችሁ እንድታስቀጥሉ አደራ እላለሁ። እኔ ለእናንተ ማርሽ ቀያሪዎች ብያችኋለሁ። ማርሽ ቀያሪዎች በአንድም በሌላም የተለያዩ መረጃዎች ይደርሱን ነበርና በተለያዩ ግንባሮች ሲኬዱ ለመከላከያው ራሱ ሞተር፣ ለልዩ ኃይላችንም ለሌላውም አካል ሞተር እየሆናችሁት ነበርና ማርሽ ቀያሪዎች ናችሁና ይህን ማርሽ ቀያሪነታችሁን ደግሞ በልማት መድገም መቻል አለባችሁ። ይህን አስጠብቃችሁ እንዲከዱ አንድነትን አደራ እላለሁኝ። አመሰግናለሁ። ጀግኖች ናችሁ፣ እንወዳችኋለን።